ሰላም ጤና ይስጥልኝ። በዛሬው ዕለት ስለ digital leadership እንማማራለን። ወደ ትምህርታችን ከመግባታችን በፊት ያው እንደተለመደው አድማጮች የ YouTube channel ኡን subscribe፣ like እና share በማድረግ የዘወትር አጋርነታችሁን እንድትገልጹ በትህትና ጠይቃለሁኝ። ስለዚህ በዛሬው ትምህርታችን በሚመለከት ስለ digital leadership እናወራለን። በመጀመሪያ ደረጃ agility ወይም agile መሆን ስንል ምን ማለታችን ነው? The ability to adapt quick and effectively to change ማለት ነው። በለውጥ ሂደት ውስጥ ለውጥን ተላምዶ በፍጥነት መቀየር፣ በተለይ ደግሞ የዲጂታል ዓለም ስለሆነ መሪዎች ለዲጂታል ዓለሙ ፈጣን ምላሽ እና shift ማድረግ ላይ ትኩረት ማድረግ ይኖርባቸዋል። ምክንያቱም አዳዲስ ቴክኖሎጂዎች emerge እየሆኑ እንደሆነ ስለሚታወቅ ማለት ነው። ሁለተኛው insight ነው። Deep understanding of derived from data, experience or intuition ማለት ነው። ስለዚህ ስለ digital leadership ጥልቅ የሆነ ግንዛቤ ሊኖረን ይገባል። ምክንያቱም አሁን ዓለምን እየመራ ያለው digital technology ስለሆነ ማለት ነው። በሶስተኛ ደረጃ የምንመለከተው innovation ነው። Innovation የምንለው the process of creating and implementing new ideas, methods or products ነው። ብዙውን ጊዜ innovation ከ product ጋር ብቻ የምናያይዘው ነገር ይኖራል። ግን innovation ከ idea፣ አዳዲስ ሀሳብ ከማመንጨት ጀምሮ የሚይዝ ነው። Method፣ ሀሳቡን ወደ ተግባር፣ ወደ product የምንቀይርበትን method ሁሉ አጠቃሎ የያዘ ነው ማለት ነው። ሌላኛው influence ነው። Influence, the ability to shape outcomes, inspire others and lead without relying authority alone ማለት ነው። ስለዚህ የመጨረሻውን ውጤት shape የምናደርግበት እና ተጽዕኖ የምንፈጥርበት ማለት ነው። በመጨረሻ authenticity እንላለን። ይሄ being genuine, transparent and true to one's value፣ ለሆነ እሴት ተገቢ የሆነ እንትን መስጠት ነው፣ value መስጠት ነው። እውነተኛነት እና ተገማች የሆነ እንደማለት ነው እና ግልጽ የሆነ እንደማለት ነው። ስለዚህ digital leadership በተለይ ደግሞ እነዚህን አራት core የሆኑ ሀሳቦችን ይይዛል። Agility፣ insight፣ influence፣ innovation እና authenticity የተባሉትን ማለት ነው። በሌላ መንገድ digital leadership ለምንድን ነው የሚጠቅመን ማወቃችን መረዳታችን ብለን ስንወስድ የመጀመሪያው ምንድነው? Better communication ነው። ከየትኛውም ዓለም ጫፍ ላይ ማለት ነው በ digital world አሁን communication ወደ አንድ ማዕከልነት እየመጣ ነው እና ያለው ቋንቋ ሳይገድብ፣ ቦታ ሳይገድብ ሰዎች communicate እያደረጉ ነው ያሉት ማለት ነው። ስለዚህ digital leadership አንዱ ማወቃችን ወይም የዲጂታል መሪነትን መከተላችን የሚጠቅመው ነገር ምንድን ነው? Better communication ነው። የተሻለ ተግባቦት ይፈጥርልናል ማለት ነው። ሌላኛው digital learning ነው። ስለ ዲጂታል እውቀት ሁል ጊዜ ማወቅ፣ መማር እና ያወቅነውን ነገር ደግሞ ተግባራዊ ማድረግ፣ ባህልን እሴትን በሚገነባ መንገድ፣ በማያፈርስ መንገድ ዲጂታልን መማር ያስፈልጋል ማለት ነው። ሶስተኛው open to innovation ነው። ለአዳዲስ ሀሳብ እና ለአዳዲስ methods ወይም ዘዴዎች ወይም product digital leadership open ነው ማለት ዓለም አሁን ለፈጠራ ምቹ ነው። በየትኛውም መንገድ ለመማር እና ወደ market ለመግባት እድል ይፈጥራል። የማናውቀውን አዳዲስ የሆኑ ideas እና ደግሞ methods and products ማግኘት ስለምንችል ማለት ነው። አራተኛው ምንድነው? Strategical thinking ነው። ስለ digital leadership የምንከተል ከሆነ strategically think ማድረግ ያስፈልጋል። ምክንያቱም ለምንድን ነው የሚጠቅመን? ለሀገር ግንባታ፣ ለእሴት ግንባታ፣ ለባህል ግንባታ፣ ለእድገት፣ ለለውጥ መሆን መቻል አለበት የ digital leadership ማለት ነው። ካልሆነ አላግባብ የምንጠቀመው ከሆነ ሊያጠፋን ሁሉ ይችላል ማለት ነው። አምስተኛው እና የመጨረሻው better adaptability ነው። ስለዚህ digital leadership ኡን better adapt የምናደርገው የምንለምደው ከሆነ፣ በአግባቡ symbiotic ሆነን ከሰው ጋር በተስማማ መንገድ ይዘን የምንዘልቀው የምንማረው ከሆነ digital leadership እጅግ በጣም ጠቃሚ እንደሆነ መረዳትና መገንዘብ እንችላለን ማለት ነው። እንግዲህ በ digital leadership ጊዜ ምንድን ነው level ኣችንን ወይም ደረጃችንን የምናሻሽልባቸው መንገዶች አሉ። አንደኛው awareness skill ነው። ስለ digital leadership ጥልቅ የሆነ ግንዛቤ እንዲኖረን ያደርጋል። ይህን በማድረጉ ምክንያት ደግሞ ደረጃችን በተወሰነ መንገድ ለዲጂታል እውቀታችን እያደገ ይመጣል ማለት ነው። ሁለተኛው working skill level ነው። Aware ከሆንን፣ ግልጽ ከሆንን ስለምንሰራው ስራ ክህሎት ደረጃችን እየተሻሻለ ይጠቀማል ማለት፣ ለምን ዓላማ እንደምንጠቀምበት፣ ለምን ስራ እንደምናውለው ምልከታ ልናደርግ እንችላለን ማለት ነው። ሶስተኛው ደረጃ ምንድነው? Practitioner skill ነው። በእያንዳንዱ ተግባሮቻችን ዙሪያ ላይ exercise እንድናደርግ፣ ወደ ተግባር እንድንቀይረው የግድ ያስገድደናል የ digital leadership። አራተኛው expert skill ነው። ስለዚህ aware ከሆንን፣ ከሰራነው፣ በተደጋጋሚ ደግሞ ከተገበርነው expert level ላይ እንደርሳለን ማለት ነው ስለ ዲጂታል። ያም ማለት ለመሪነት ህይወታችን እጅግ በጣም አስፈላጊ እንደሆነ እንረዳለን ማለት ነው። ስለዚህ ከአንድ ዲጂታል መሪ ወይም መሪነት ምንድን ነው ማድረግ ያለበት? ምንድን ነው ስለ ዲጂታል እውቀት ምንድን ነው ማድረግ ያለበት ስንል 10 ነጥቦችን መመልከት እንችላለን። የመጀመሪያው ነጥብ ምንድነው? Promote digital learning ነው። በየትኛውም አጋጣሚ ዜጎች ወይም ሰዎች፣ ወጣቶች፣ ተማሪዎች ማለት ነው የዲጂታል እውቀታቸውን እንዲያሳድጉ መገፋፋት መቻል አለብን። ምክንያቱም ማወቅ አለባቸው። አሁን የዲጂታል ዓለም ነው እና ያለው፣ ስለዚህ እውቀት በደንብ ያስፈልጋል ማለት ነው። ሁለተኛው engaging with data ነው። ስለዚህ ዲጂታል በራሱ data ስለሚፈልግ፣ ስለዚህ ያንን data ሁል ጊዜ engage ማድረግ መቻል አለብን with data ማለት ነው። ከመረጃ ጋር፣ ከእውነትነት ካላቸው መረጃ ጋር numeric ሊሆን ይችላል፣ ሌላም ሀሳቦች ሊሆኑ ይችላሉ። ከእነዚህን ሀሳቦች ይዘን ዲጂታል እውቀታችንን ማሳደግ እንችላለን። ሁልጊዜ ወደ ዲጂታል ዓለሙ ስንገባ data ያስፈልገናል ማለት ነው። Showing result with transparency ነው። ከዲጂታል ውጤት ምንድነው? እያንዳንዱን ውጤት ግልጽነት በተሞላበት መንገድ ማሳየት ያስፈልጋል። በዲጂታል ዓለም የምንደብቀው የምንሰውረው ነገር የለም። ምክንያቱም ሁሉ ነገር transparent ነው። እያንዳንዱ መንደር፣ እያንዳንዱ ሰፈር፣ እያንዳንዱ ቤት በየትኛውም ዓለም ውስጥ ማለት ነው ዲጂታል ቴክኖሎጂ አለ። ስለዚህ ከዚህ ነገር hide መሆን አይቻልም፣ መደበቅ አይቻልም ማለት ነው። ሌላኛው redistributing talent ነው። እውቀታችንን መከፋፈል ያስፈልጋል። አንደኛው ለሌላኛው share ማድረግ ያስፈልጋል ያለንን እውቀት ማለት ነው። አምስተኛው encouraging agility ነው። የሆነ change ን ለውጥን adapt ለማድረግ አብሮ ለመጓዝ የግዴታ ምን መሆን አለብን? Agility ን ማበረታታት ያስፈልጋል። ለውጥን ማበረታታት፣ እውቀት አዳዲስ እውቀት ሲመጣ ዜጎች፣ ሰዎች እንዲያውቁትና እንዲረዱት የማድረግ ሁኔታ መኖር መቻል አለበት ማለት። ስድስተኛው learn to new technology ነው። ሁልጊዜ አዳዲስ ቴክኖሎጂ ለመማር ለማወቅ መዘጋጀት ያስፈልጋል። ምክንያቱም ዓለም disruptive ነው። ምክንያቱም ቻይና የተፈጠረው ቴክኖሎጂ የሆነ ወደ ዓለም ላይ ሳይደርስ ወደ አሜሪካ አዲስ ቴክኖሎጂ ይዘው ይመጣሉ። ለምሳሌ ChatGPT ሲፈጠር በሌላ መንገድ ደግሞ DeepSeek መጣ ማለት ነው። ደግሞ አሁን ሌላ ውድድር ላይ ናቸው ያሉት እና ልክ እንደዚህ ማለት ነው። አዳዲስ ነገሮችን ማወቅ ጠቃሚ ነው። ሰባተኛው never consider digital as outcome ምንድነው? ዲጂታል የመጨረሻው outcome ነው ብለንም መጠበቅ የለብንም፣ consider ማድረግ የለብንም ማለት ነው። ስምንተኛው building team with high IQ፣ team ኦች መመስረት መቻል አለባቸው፣ high tech እውቀት ያላቸው ማለት ነው። ዘጠነኛው thinking beyond creativity፣ ስለዚህ ከፈጠራ ያለፈ የተሻገረ ሀሳብ ማወቅ አለብን። Think ማድረግ መቻል አለብን፣ ማሰብ መቻል አለብን ማለት ነው። 10ኛው እና የመጨረሻው ensuring industry boundaries የምንላቸው ናቸው። ስለዚህ እነዚህን 10 ነጥቦች ማወቅ ስለ digital leadership እጅግ በጣም ጠቃሚ ነው ብሎ መውሰድ ይቻላል ማለት ነው። Digital leadership ን በተለይ ደግሞ ከ human፣ ከ disruption፣ ከ orchestration እና ከ commercial አንጻር እንዴት ነው የምንመለከተው ስንል human ብዙውን ጊዜ catalyst ነው። Strategy ለ orchestration ነው የሚያገለግለው። እንዲሁም commercial የምንል ከሆነ ለ product ነው። Disruption የምንል ከሆነ ለ government እንሰጠዋለን ማለት ነው። ስለዚህ አሁን disruptive leader መሆን መቻል ያለ ምክንያቱም ዓለም ወደ disruptive leadership style እየተቀየረ ስለሆነ ማለት ነው። ይህም commercial ቴክኖሎጂ በራሱ ብዙ የሚያመርታቸው እንትኖች አሉ። አሁን ለምሳሌ ድሮን እየተመረተ ነው ያለው። Drone camera፣ ሌሎች ሮቦት፣ AI intelligence በቃ human ጋር compete ሊያደርጉ የሚችሉ ሮቦት እየተመረቱ ስለሆነ ስለዚህ ምንድነው ከዚህ የምንረዳው ብለን መረዳት አለብን። ስለዚህ አንድ በዲጂታል ዓለም ውስጥ ያለ መሪ እነዚህን ነገሮች በሚገባ ማወቅ መቻል አለበት። Human፣ disruption፣ commercial፣ orchestration እነዚህን እንትን ማለት አለበት። ለእነዚህ ደግሞ የሚያስፈልጉ እንትኖች ማን ምን ይጠቀማል የሚለውን ተመልክተናል ማለት ነው። እንግዲህ በ digital leadership አንዱ agile leadership ነው። Agile leadership ላይ እንትን የምንለው ምንድን ነው? Hyper awareness ካለን engaged እያደረግን ነው ማለት ነው። እንደዚሁም information decision making ካለ humble እየሆን ነው ማለት ነው። ሌላው fast execution የምናደርግ ከሆነ adapt እያደረግን ነው ማለት ነው። ስለዚህ engage፣ humble፣ adaptable እና and visionary እነዚህ የ agile leadership እንትኖች ናቸው። Positive outcome ብለን ልንወስዳቸው እንችላለን ማለት ነው። በተቃራኒው ግን ምን አለ? Slow driving warning አለ፣ careless driving warning፣ wrong direction warning አለ ማለት ነው። በ digital leadership እነዚህን የማንጠብቅ ከሆነ ማለት ነው። የማንጠብቅ ከሆነ ወደ ተሳሳተ አቅጣጫ ሁሉ ልንሄድ እንችላለን። ስለዚህ digital leadership humble፣ adaptable፣ visionary and engaged መሆን መቻል አለበት። ስለዚህ ይሄ ሆነ ማለት agile leadership ተረጋገጠ ብለን እናስባለን ማለት ነው። ሌላው በ digital leadership የምናየው ሶስት ነገሮችን እናያለን። Strategic leadership አለ፣ digital skill አለ፣ business entrepreneurship ያስፈልጋል። ስለዚህ digital leadership አንድ የዲጂታል ዓለም ውስጥ ያለ መሪ ማለት ነው። እነዚህ ነገሮች በሚገባ ማወቅ አለበት። ሶስት ነገሮችን ማለት ነው። Strategic leadership መሆን አለበት። Digital skill ሊኖረው ይገባል። Business entrepreneurship፣ ምክንያቱም አሁን የ entrepreneurial መንግስት እየሆነ በየአካባቢው እየተመሰረተ ያለው ማለት ነው። Strategic leadership የምንል ከሆነ ደግሞ macro and nano electronics እውቀት ሊኖረን ይገባል። ሁልጊዜ የምናነብ የምንዘጋጅ መሆን መቻል አለብን። ሌላው nano technology እውቀት ሊኖረው ይገባል። አንድ የ strategic leadership ወይም strategic መሪ ማለት ነው። ከ digital skill አንጻር ማለት ነው photonics እውቀት ያስፈልጋል። እንደዚሁም additive production ያስፈልጋል ማለት ነው። የ digital skill ማለት ነው። የ business entrepreneurship ብለን የምንወስድ ከሆነ ደግሞ industrial biotechnology እና additive material ያስፈልጋል ማለት ነው። ስለዚህ እነዚህ ስድስት ነጥቦች ለሶስቱ strategic እና ዲጂታል እንዲሁም business entrepreneurship ለዲጂታል መሪነት ወሳኝ ጉዳዮች እንደሆኑ መረዳት እንችላለን ማለት ነው። ስለዚህ በሚገባ ማወቅ ጠቃሚ ይሆናል። ሌላው digital leadership ምንድን ነው? በተለይ ሁልጊዜ ተማሪ መሆን ያስፈልጋል። Student engagement and learning ነው። ስለዚህ ሁልጊዜ ተማሪ መሆን ያስፈልጋል። ምክንያቱም በዲጂታል ዓለም ተምሮ የጨረሰ ሀገርም መንግስትም ወይም ግለሰብም የለም ማለት ነው እና ሁልጊዜ ለመማር ሁልጊዜ student መሆን ያስፈልጋል።
Learning space and environment ነው። ስለዚህ በየትኛውም space ማለት ነው፣ ኦንላይን ብትገቡ ወይም ደግሞ በገጽ ለገጽ ሊሆን ይችላል ወይም በአካባቢ ሁኔታ በአካባቢ ሳይወስነው even ጭምር መማር ይቻላል፣ ማወቅ ይቻላል ማለት ነው። ስለዚህ ይህንን ካደረግን professional learning and growth ወደ professional ትምህርት እና እድገት ሊለውጠን ይችላል ማለት ነው። ሁልጊዜ ባወቅን በተረዳን ጊዜ ማለት ነው። እንዲሁም communication ኣችን የተስተካከለ ይሆናል። የተግባቦት አግባባችን ራሱ ቋንቋችን፣ ንግግራችን፣ even የጊዜ አጠቃቀማችን እና የተግባቦት ሰንሰለቱ በጣም የተሳለጠ ይሆናል። Digital leadership ን በደንብ exercise የምናደርግ ከሆነ ማለት ነው። Public relation ም የተሳካ ይሆናል። ከህዝብ ጋር በቀላሉ መገናኘት ይቻላል። አሁን ላይ የዲጂታል ዓለሙ space ሳይወስነው በየትኛውም ቦታ እና አካባቢ በቀላሉ መገናኘት ይቻላል። ከህዝብም ጋር በቦታ ሳይወሰን ማለት ነው። ከአንድ ማዕከል ሆኖ ህዝብን በዲጂታል ዓለም መገናኘት ይቻላል። ይሄ relationship በደንብ እያጠናከረ ይመጣል። Direct የሆነ የዲሞክራሲ exercise ለማድረግም ራሱን የቻለ እድል አለው። እንዲሁም branding ከ business branding ጋር ጥቅም አለው። Opportunity መልካም አጋጣሚ ነው፣ መልካም እድል ነው ያለው እና ይህንን መልካም እድል በተለይ በአዎንታዊ መልኩ ተመልክቶ ጥቅም ላይ መዋል ይቻላል ማለት ነው። በ digital leadership ሁለት ነገሮችን አሁንም በተገቢ መንገድ ማወቅ ይኖርብናል። አንደኛው digital mindset intervention ነው። ሁለተኛው capability enhancement ነው። በ digital mindset intervention ሶስት ነገሮችን መመልከት እንችላለን። Enhancing current capability ነው፣ ማለት የ current ን ችሎታ በማሳደግ፣ በማበረታታት digital mindset intervene በማድረግ ጥቅም አለው ማለት ነው። Job shifting፣ ዓለም ላይ ያለው አሁን የስራ ሁኔታ shift እያደረገ ነው ያለው ከ human ወደ robotic፣ ከገጽ ለገጽ ወይም በሆነ አካባቢ ከቀጥታ ይልቅ ወደ remote working እየተቀየረ ነው ያለው ስራ ማለት። ስለዚህ የ job ሁኔታ shift እያደረገ ነው ያለው። እንደዚሁም building new capability ነው። አዳዲስ ችሎታዎችን በመገንባት ደረጃ ራሱን የቻለ እንትን አለው፣ አቅም አለው ማለት ነው። Digital leadership ማለት ነው። Capability enhancement ስንል learning agility ነው። ስለዚህ አሁን ያለ ለውጥን አዳዲስ ለውጥ አዳዲስ የሆነ ቴክኖሎጂ መማርን እና adapt ማድረግ እድል አለው ማለት ነው። እንደዚሁም data influence እያደረገ ነው። አሁን በየትኛውም አካባቢ ላይ ያለ data እንትን influence ተጽዕኖ እየፈጠረ ነው ያለው። Even አንዳንድ ሀገራት ከፍተኛ የሆነ cloud እስከ መገንባት፣ እኛም ሀገራችን ኢትዮጵያ እንደዚሁ cloud ለመገንባት በስራ ላይ እንዳለች ይታወቃል ማለት ነው። Innovate አዳዲስ ሀሳብ እና product ለመፍጠር፣ collaboration ትብብር ማለት ነው። አሁን የሀገራትን ትብብር የግለሰቦችን ትብብር ይታይበታል በዚህ በ digital leadership ዓለም ውስጥ ማለት ነው። እና የሆነ ሀገር እና ቦታ ሳይወስን መጓጓዝ መምጣት ሳያስፈልግ በቀጥታ even በ Zoom conference ሁሉ ሳይቀር መሪዎች ይነጋገራሉ እና ይሄ መልካም አጋጣሚ ነው፣ መልካም እድል ነው። Human centered ነው። ስለዚህ አገልግሎት እየሰጠ ያለው ደግሞ ለሰው ልጅ ሁሉ እስከሆነ ድረስ digital mindset ኣችንን በማስተካከል እና capability enhance በማድረግ ለ digital leadership አዎንታዊ የሆነ አስተዋጽኦ ያበረክታል ማለት ነው። እንዲሁም digital leadership ን በሁለት መንገድ አሁንም ማየት እንችላለን፣ መረዳት እንችላለን። አንደኛው character ነው። ሁለተኛው competency ነው። Character ወይም ባህሪን ስንመለከት ደግሞ integrity እና intent ልንል እንችላለን። Integrity ን ስንመለከት ደግሞ honest አለ። በተለይ ደግሞ ታማኝነትን ያበረታታል ይሄ ድርጅት ዲጂታል ዓለም። Congruence አለው፣ humility ነው፣ ስብዕና ጋር የተያያዘ ነው። ስለዚህ ሰው ልጅ ከሰው ሰውነት መውጣት የለበትም፣ በተለይ ደግሞ በዲጂታል ዓለም ውስጥ ማለት ነው። Digital world ከመምጣቱ በፊት የሰው ልጅ ስብዕና እንደነበረው ሁሉ አሁን በዲጂታል ዓለም የበለጠ መበረዝ የለበትም። Courage የሚበረታታ ነው ከ integrity አንጻር ማለት ነው። Intent ን ስናይ motive አለ። Motive ማለት መነሳሳት፣ ፍላጎት፣ አጀንዳ አለ። አጀንዳ በዲጂታል ዓለም ውስጥ የምንቀርጸው የምናዘጋጀው አጀንዳ ራሱ ጥንቃቄ የተሞላበት መሆን አለበት። Intent ኡ ማለት ነው። Behavior ባህሪን ራሱ የሚቀርጽ በመሆኑ intent ኡን በሚገባ ይገልጸዋል። ስለዚህ ኢንቴንትን ስንል motive፣ አጀንዳ እና behavior ን ማንሳት እንችላለን። Integrity ን ስንል ደግሞ courage፣ humility፣ congruence and honest ን ማንሳት እንችላለን ማለት ነው። ከ competency አንጻር capability እና result ነው፣ ችሎታና ውጤት ማለት ነው። ከችሎታ አንጻር የምንመለከታቸው talent ነው። Talent ተሰጥኦን እንመለከታለን። Attitude፣ skill፣ ችሎታ፣ knowledge፣ እውቀት፣ እነዚህ capability ን የሚገልጹ ናቸው በ digital leadership ማለት ነው። Result ን ስንመለከት ደግሞ past, present and future። Past ምን አይነት result ነበረ? Present አሁን ምንድን ነው የ digital leadership ሁኔታ፣ future ምን ሊሆን ይችላል ብለን ልናስብ ይገባል ማለት ነው። ስለዚህ እንደ ጥቅል digital leadership ን ከ character እና ከ competency አንጻር፣ character ን ከ integrity እና ከ intent አንጻር፣ እንዲሁም capability ን competency ን ከ capability እና ከ result አንጻር ምን ማለት እንደሆነ ለ digital leadership ወሳኝ ነጥቦችን አንስተናል ማለት ነው። እንግዲህ digital leadership አሁንም rethink your value proposition፣ value አሁን ያለንበትን value ማለት ነው ማሰብ ይጠይቃል። እንደዚሁም remaster your product or service እንደገና እንድታይ ይመለከታል ማለት ነው። Remap your community ማለት ነው። ስለዚህ እነዚህን ከተመለከትን በኋላ በጥቅል አራት ነጥቦችን እናያለን። Digitalized every touch point of users experience ነው። አሁን እያንዳንዱ experience ከ digital እንትን ጋር የተያያዘ touch point እየሆነ ነው ያለው። Delivering customer centric first approach ነው። እያንዳንዱ ዲጂታል እንትን customer centric አገልግሎት ተደራሽነትን እያበረታታ ነው ያለው። Digital collaboration and customer insight አለ። የዲጂታል ትብብሮች አሉ። እርስ በርሳቸው በ cloud ስለሚገናኙ ማለት ነው ይተባበራሉ። Innovation ፈጠራ that focus on the experience not the product በሚል የ digital leadership ሁኔታን በዚህ መንገድ መረዳት እንችላለን ማለት ነው። Digital leadership እንግዲህ ምንድነው? Enhance productivity ምርትና ምርታማነትን በመጨመር የራስ እድል አለው። Develop strategic vision ለማዘጋጀት ጥቅም አለው። Build digital work culture የዲጂታል ባህል ግንባታ ላይ ጥቅም የራሱ የሆነ አዎንታዊ የሆነ ጥቅም አለው። Improve customer engagement and satisfaction የአገልግሎት አሰጣጥን በተለይ ደግሞ አሁን በዲጂታል ዓለም ውስጥ ትላልቅ ሰልፎችን በማስቀረት አዎንታዊ የሆነ ሚና እየተጫወተ ነው ያለው። Increase revenue ገቢንም በማሳደግ በማሻሻል ደረጃ የራሱ የሆነ አዎንታዊ የሆነ ተጽዕኖ አለው ማለት ነው። Improve retention rate በማድረግ ደረጃም digital leadership እነዚህን የምንጠቀም ከሆነ እጅግ ጠቃሚ ነው ብሎ መውሰድ ይቻላል ማለት ነው። ስለዚህ እንደ summary ም ሊያገለግል ይችላል። Digital leadership ወይም በዲጂታል መሪነት ራሳችንን እያዘጋጀን የምንሄድ ከሆነ better communication ይኖራል። Digital learning እያደገ ይመጣል። Open to innovation ለፈጠራ ለሀሳብ ግልጽ እንሆናለን። Strategically think እናደርጋለን። Better የሆነ adapt እናደርጋለን። ለለውጥ ሁልጊዜ ለውጥ እንዳለ አይቀሬ እንደሆነ ስለምንረዳ የማይበገር ሆነን ራሳችንን እናዘጋጃለን ማለት ነው። ስለዚህ በዚህ ሂደት ውስጥ እንግዲህ level ኣችንን እያሳደግን ያለ ነው። Awareness skill አለ፣ working skill አለ፣ practitioner skill አለ፣ expert skill እያሳደግን እንመጣለን ማለት ነው። በመጨረሻ እንግዲህ የ digital leadership እንትን ስናጠቃለል ምንድን ነው፣ መጀመሪያም ላይ ለመግለጽ እንደተሞከረው agility ን አይተናል። Best for adaptability of new change ሊሆን ይችላል። አዳዲስ ለውጦች በሚስተናገዱበት ጊዜ adapt ማድረግ ነው። Insight ስንል በጥልቀት መመልከት ብለናል። Innovation ማለት አዳዲስ ሀሳብ፣ አዳዲስ ፈጠራዎችን እና ግኝቶችን ወይም ምርቶችን ማስተዋወቅ ነው። በዛ influence የመሆን እንደዚሁም authenticity ብለናል። እና እነዚህን summarize ስናደርጋቸው አንድ የ digital leadership በደንብ ሊያውቃቸው የሚገቡ ዋና ዋና ነጥቦች እንደሆኑ ለማስረዳት ያክል ነው። በዛሬው ዕለት ስለ digital leadership በተወሰነ መንገድ እውቀት እንዲኖራችሁ ለመነካካት እንጂ ይሄ ብቻ በቂ ነው ተብሎ አይወሰድም። ከዚህ የበለጠ ደግሞ አዳዲስ ሀሳብ፣ አዳዲስ እውቀቶችን በሌላ የትምህርት ጊዜ ይዤ እቀርባለሁኝ። ለዛሬው ስላዳመጣችሁኝ አመሰግናለሁ። ያው እንደተለመደው የ YouTube channel ኡን subscribe